ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ስንመለከት ወተንሥአት ማርያም፣ ማርያምም ተነሳች፣ ሽቶ ልታረበርበው ልትቀባው ወደ መቃብሩ ሄደች። በመቃብሩም ስትሄድ የመቃብሩ መዝጊያ ድንጋዩ ተነስቶ ቆያት፣ ጌታንም አላገኘችውም። እርሷም እነሆ ነጫጭ የለበሱ ሰዎችን አየች። ጌታዬን ወስዳችሁት ከሆነ ስጡኝ ስትላቸው ሕያውን ከሙታን ጋር ለምን ትፈልጊዋለሽ አሏት። ጌታችን ሕያው ነው። እንግዲህ በፈቃዱ ሞተ፣ በፈቃዱ እነሆ 5500 ዘመን ከሲኦል የነበሩ ነፍሳትን ለማውጣት ከሲኦል ወርዶ እነሆ አዳምን ከነ ልጅ ልጆቹ በገባው የተስፋ ቃል መሰረት አወጣቸው፣ ወደ ገነት አወጣቸው። በትንሣኤው አነሳን ማለት ነው። ክብር ይግባው። በትንሣኤው አነሳን። እግዚአብሔር ልጆች፣ ጌታችን እንደ ወንበዴዎች ተቆጥሮ በወንበዴዎች መካከል በጥጦስና በዳክርስ መካከል፣ ጥጦስ በቀኝ ዳክርስ በግራ ሆነው እሱ በመካከል እንደ ወንበዴዎች ተቆጥሮ እኛን እንደ ወንበዴ የምንቆጠረውን እነሆ ከመከራ ሥጋ ከመከራ ነፍስ አዳነን። ስለዚህ አሁንም እነሆ ዛሬ ይህንን የቅድሙን ብርሃን ያየነው ከጨለማ ወደ ብርሃን ስለወጣን፣ ከሞት ወደ ድህነት፣ ከመከራ ወደ ደስታ ስለደረስን፣ የታሰርነው ስለተፈታን፣ ጌታችን እሱ ታስሮ እኛን ፈትቶናል። እሱ ሙቶ እኛን አንስቶናል። እሱ ተገርፎ የእኛን ቁስል ፈውሷል። እሱ ተሰቅሎ እኛን ከስቅላት አውጥቶናል፣ አድኖናልና አሁንም ዛሬም ዘወትርም እስከ ዘላለም ድረስ ከመከራ ሁሉ ያድነን። ከመጣብን ፈተና መከራ ሁሉ እግዚአብሔር ያድነን። ቅዳሴውንም ቅዳሴ መላእክት እንዲያደርግልን ቅዱስ ፈቃዱ ይሁንልን። ወስብሐት።